በሀገሪቱ በ2014 በጀት ዓመት የተመዘገበውና በታሪክ ከፍተኛው የቡና ንግድ የውጭ ምንዛሪ ገቢ ነው የተባለለት ከ1.4 ቢሊዮን ዶላር በላይ መሰብሰብ መቻሉን የኢትዮጵያ ቡናና ሻይ ባለስልጣን ማስታወቁ አይዘነጋም። ይህንንም ተከትሎ በዘርፉ ለ55 ዓመታት የካበተ ልምድ ያለውና በቡና ምርታማነት ላይ የራሱን አሻራ ያሳረፈው የጅማ ግብርና ምርምር ማዕከል በቡና ምርት እድገት ላይ ባስመዘገበው ውጤት የእውቅና ሰርተፊኬት ሽልማት ተበርክቶለታል። የተመዘገበውን ተስፋ ሰጪ ውጤት ከማስጠበቅ ረገድ የዘርፉ ዋነኛ ተዋናይ የሆኑትን አርሶ አደሮችን በተለያዩ ስልጠናዎችና ምርጥ ዘር በማቅረብ ማገዝ እንደሚገባ የማዕከሉ ዋና ዳይሬክተር ዶክተር ግርማ ኃይለ ሚካኤል አስገንዝበዋል።
እንዲስፋፋ የምናገኘው ገቢም አሁን ዘንድሮ የተገኘው በታሪክ ታይቶ የማይታወቅ 1.4 ቢሊዮን US ዶላር የተገኘው በታሪክ ታይቶ የማይታወቅ ነው። አሁን የምናየው አቅማችንን ስንፈትሸው ከዚህ በላይ ማግኘት እንደምንችል ነው። በዛም እያቀድን ነው። ስለዚህ ያለው ከፍተኛ እድል ምንድን ነው? ያለንን አቅም ዋናው የልማቱ ተዋናዮች አርሶ አደሮቻችንን እያስተማርን፣ ዝርያዎችን እያባዛንና እያሰራጭን፣ ቴክኖሎጂ በስፋት እንዲስፋፋ እያደረግን ህብረተሰባችን የቡና ልማት ተጠቃሚ እንዲሆን፣ ይቅርታ፣ የቡና ልማት ተጠቃሚ እንዲሆንና በዓለም ገበያ ላይ ተወዳዳሪና አሸናፊ የምንሆንበትን መድረክ እየፈጠርን ተጨማሪ ከዚህ በላይ እጥፍና እጥፍ የሚሆን ተጠቃሚ እንድንሆን በዚህ ላይ መስራት ይጠበቅብናል ማለት ነው።
ማዕከሉ ባካሄደው ምርምርም ከ7000 በላይ የቡና ስብስቦች ውስጥ በሽታ፣ ተባይ የሚቋቋሙ እንዲሁም በሀገሪቱ አብዛኛው ስነ ምህዳር መልማት የሚችሉ ምርታማነታቸው የተረጋገጠ ከ44 በላይ የቡና ዝርያዎች መገኘታቸውን ያስታወቁት የማዕከሉ ዳይሬክተር፣ በዚህም በበጀት ዓመቱ ለተመዘገበው ውጤትም ማዕከሉ የበኩሉን አሻራ ማሳረፉን ተናግረዋል።
7000 በእጃችን አሉ ማለት ነው በምርምር ውስጥ። ከነዚህ ውስጥ ነው እንግዲህ አይነታቸውን፣ ባህሪያቸውንና የተለያየ የጣዕም የጥራት እንትናቸውንና በሽታ የመቋቋም፣ ተባይ የመቋቋም፣ ስነ ምህዳር የተለያየ ስነ ምህዳር ላይ መልማታቸውን፣ ምርታማነታቸውን እነዚህን ሁሉ በመፈተሽ ነው የምናገኘው ማለት ነው። ስለዚህ በዚህ አካሄድ ከ7,000ዎቹ አሁን በእጃችን 44 ዝርያዎች አስለቅቀናል ማለት ነው። 44 ዝርያዎች ለአርሶ አደሮቻችን የሚሰራጩ፣ ምርትና ምርታማነታቸው ተፈትሾ ከፍተኛ ምርትና ምርታማነት የሚሰጡ፣ እነዚህ የአርሶ አደሩን 3 እጥፍ፣ 2.5 እና 3 እጥፍ የሚሰጡ ማለት ነው። በተለይ ሁለት አይነት ናቸው ዝርያዎቻችን። ከ44 ውስጥ ዘጠኙ የዲቃላ ቡና የሚባሉት ነው። Hybrid በ cross በማድረግ በተመራማሪዎች የሚገኙ ናቸው ማለት ነው፣ የተገኙ ናቸው። 35ቱ ደግሞ በመረጣ ናቸው። እነዚህ 35ቱም ከ15 እስከ 18 ኩንታል የሚሰጡ ናቸው። ዲቃላዎቹ ደግሞ ከ23 እስከ 28 ኩንታል ድረስ የሚሰጡ ናቸው።
በግብርናው ዘርፍ ላይ የዓለም የአየር ንብረት ለውጥ ከፍተኛ ተግዳሮት መሆኑን የተናገሩት ዳይሬክተሩ፣ የምርምር ማዕከሉም ከአየር ንብረቱ ጋር ተስማሚ የሆኑና ይህንኑም መቋቋም የሚችሉ ምርጥ ዘሮችን በማበልጸግ በዓመት ከ200 እስከ 300 ኩንታል የቡና ዝርያ ለቡና አልሚዎች እያከፋፈለ እንደሚገኝም ጭምር ጠቁመዋል።
ስለዚህ እነዚህ ዝርያዎች ዝርያ ማውጣት ብቻ ሳይሆን አሁን ማዕከላችን ዝርያዎችን ካወጣን በኋላ እንደገና ዘር እያዘጋጀንም ለህብረተሰባችን ከ250 እስከ 300 ኩንታል፣ አንዳንድ ጊዜ 300 ኩንታል ልናገኝ እንችላለን። ግን እስከ 250 ኩንታል ድረስ በየአመቱ ዘር እያዘጋጀን ለህብረተሰቡ እናሰራጫለን። ወደ ከፍተኛ አካባቢዎች እየሄደ ነው። ይሄ በ climate change ምክንያት ማለት ነው። Climate change አንዱ ተግዳሮታችን ነው። ለዚህ እንግዲህ ምርምሩ እያደረገ ያለው ምንድን ነው? አንደኛ moisture stress ን የሚቋቋሙ እንትኖች ዝርያዎቻችን እየፈተሽን ነው። በዛ ምርምራችን አላቆሙም፣ በጣም እየቀጠለ ነው። የተለያዩ አዳዲስ አሰራሮችን፣ አዳዲስ ችግሮችን በአዳዲስ አሰራር እየፈተሽንና የተለያዩ የመፍትሄ እርምጃዎችንም እያመጣን ነው።
ባለሀብቶች የቡና ንግድ ብቻ ሳይሆን ምርምርንም በመደገፍ የበኩላቸውን እንዲወጡና መንግስትን በዘርፉ የ55 ዓመታት ልምድ ያካበተውን ማዕከል በበጀት ሊደግፍ እንደሚገባም ዳይሬክተሩ ጥሪ አቅርበዋል።
ባለሀብቶቻችን ቡና ስፖርትን ይደግፋሉ። ቡና ምርምርን ቢደግፉ፣ ቡና extension ን ቢደግፉ በጣም እናተርፋለን፣ እንለወጥበታለን። አገራችን በአጭር ጊዜ ውስጥ ወደ ቡና ምርጥ ቡና አልሚዎች ወደ ደረሱበት ደረጃ እንደርሳለን። ስለዚህ እነዚህ ነገሮች ላይ ቢሰራበት፣ ምርምሩ ደግሞ የመንግስት በጀት በጣም ውስን በመሆኑ የምንደርስበት አቅም በጣም ዝቅተኛ ነው። ስለዚህ ድጋፍ እንፈልጋለን። ከዛ ውጭ ምርምራችን እንዲዘምን አንዳንድ ድጋፍ እንፈልጋለን። በአሁኑ ሰዓት ግን ምርምራችን የ55 ዓመት እድሜ ባለጸጋ ስለሆነ ብዙ እውቀትና ብዙ ቴክኖሎጂ በእጃችን አለ። ይሄ የምንፈልገው ድጋፍ ግን ከመንግስትና መንግስታዊ ካልሆኑ ድርጅቶች እነዚህን ቴክኖሎጂዎች ማስፋት፣ እንደ ቡናና ሻይ እንደሚሰራው ቴክኖሎጂዎችን ለማስፋት አርሶ አደሮቻችን፣ ሚሊዮን አርሶ አደሮቻችን እንዲጠቀሙበት ማድረግ ግን ትልቁ ወሳኝ ጉዳይ ነው። በዚህ ላይ ትኩረት ተደርጎ ቢሰራ በጣም ትልቅ ለውጥ እናመጣለን ብዬ አስባለሁ።
የኢትዮጵያ ቡናና ሻይ ባለስልጣን ከተለያዩ ባለድርሻ አካላት ጋር በመቀናጀት ቡናችን ለአብሮነታችን ለብልጽግናችን በሚል መሪ ሀሳብ የዘንድሮውን የኢትዮጵያ የቡና ቀንን ከመስከረም 4 እስከ 5 አክብረዋል።